ብስሚላህ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። ስለ አንሳከል ሐጅ ነበረ እየተነጋገርን ያለፈው ባለፈው ሳምንት። ያው የኑሱክ አይነቶች ሶስት እንደሆኑ፣ አንደኛ ኢፍራድ ሐጅን ብቻ ነይቶ ሄዶ እሱን ብቻ ሰርቶ መውጣት፣ ሁለተኛ ቂራን የሚባለው ሐጅና ዑምራን በጣምራ አብሮ ነይቶ اللهم إني حجة وعمرة በሚል መልክ እንደሚነያና፣ ሶስተኛ ተመቱዕ لبيك عمرة متمتعا بها إلى الحج በሚል መልክ የሚሰራ መሆኑ ተመልክተን ነበር። እና የዛ የተመቱዕን አካል ይዘን እንዳለን ነው ወቅቱ ያለቀውና ከዛ ከቆምንበት እንቀጥላለን። ተመቱዕና ቂራን ያለው ብዙ ጊዜ ተቀራራቢ ነው አህካሙ፣ ልዩነት ቢኖረውም ሁለቱም ያው ዑምራና ሐጅ የሚሰራባቸው ናቸው ማለት ነው። ግን ልዩነታቸው ምንድነው? ቂራን አብሮ ሐርሞ ሁለቱንም ሲጨርስም አብሮ ይጨርሳል እንጂ በመሃል መፈታት የለም። ተመቱዕ የሚባለው ግን መጀመሪያ ዑምራን ነይተህ ትገባና ዑምራን እንዲያጠናቀቅ ትፈታለህ፣ እረፍት አድርገህ እንደገና ሐጅ ትጀምራለህ ማለት ነው። ከዚያ ያው ማረድ ይኖርበታል በሁለቱም በቂራንም በተመቱዕም፣ ባለሙፍሪድ ግን ማረድ አይኖርበትም ማለት ነው። ስለዚህ ያለፈው እንግዲህ ሐዲስ እነዚህን ጉዳዮች እየተመለከተ ነበርና የመጣው የአብዱላህ ብን ዑመር ሐዲስ ዛሬ ما يؤخذ من الحديث ከሚለው እንቀጥላለን ማለት ነው። ከእብኑ ዑመር ሪዋያ የምናገኘው እንግዲህ አስተምሮ ምን ምን ፍሬ ነገሮች አሉ ወደሚለው ስንመጣ ማን يقرأ ما يؤخذ من الحديث? አላገኛችሁም ቦታ? ሹከድራት አትሞክርም?
ሐዲስ 229።
ሐዲሱ ላይ ሳይሆን ያለፈው ሐዲስ አልተጠቃለለም። ما يؤخذ من الحديث ይልና كون النبي أحرم متمتعا ከሚለው ነው የምንጀምረው። የሚቀጥለው የእሱን ስጨርስ ወደ ሐዲሱ እንገባለን ማለት ነው። የአይሻ ሐዲስ ከመምጣቱ በፊት ሁለት ወረቀት ወደ ኋላ አለን። እሺ ገጽ 513 ነው በእኔ ኑስኻቸው አልተለያየ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله. ما يؤخذ من الحديث
አልተቀራም። የኢብኑ ዑመርን ሐዲስ እንደቀራን አስታውሳለሁ። እሺ ከሱን ጀምር። አብዱላህ ብን ዑመርን ሐዲስ አልቀራንም። ዕምራን ብን ሁሰይን
ሐዲስ ኪታቡ ኑስኻው ይለያያል። አንድ ሐዲስ አለ እዚህ፣ በዚህ የለም።
እኮ ችግሩ እኮ ነው ኑስኻው የተለያየ ስለሆነ
511 ቁጥር
ሐዲሱ የማን ነው ሪዋያው? ኢብኑ ዑመር ነው።
وأم حفصة وعن حفصة زوجة النبي صلى الله عليه وسلم.
የሐፍሳን ሐዲስ ቀርተነዋል፣ ገና ወደፊት ሊመጣ ነው። እሺ የሐፍሳ ሪዋያ የኔ ገና የት ነው ያለው? አይዋ እና ቃለት ما شأن الناس حلوا من العمرة ولم تهل أنت من عمرتك። ይሄንን እንደቀራ ነው ነበር የማስታውሰው። ያላ
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله.
እኔ እንደሱ ነው የሚያስታወስኩት። የእብነ ዑመርን እንደቀራን አሳው ምናልባት አንዳንዱ ኑስኻ ሐዲሶች ይቀዳደማሉ። ሐዲሶቹ ቅድም ያኛው ዘግይቶ ሊመጣ ይችላል እና የእብነ ዑመርን ሐዲስ እንደቀራን አስታውሳለሁ እኔ። ከዛ አልማዕና الإجمالي ልክ ነው። አሁን ይሄ ነው ትክክል የመጣው። አልማዕና الإجمالي ما يؤخذ من الحديث የሚለውን ይዘልህ ሄጃለሁ ትንሽ። ጥሩ ከሱን ጀምር። አልማዕና الإجمالي የሚለው ገጽ 511 መጀመሪያ ላይ ተመስመር ቀጥሎ አልማዕና الإجمالي የሚላል። ያላ
المعنى الإجمالي: لما خرج النبي صلى الله عليه وسلم إلى ذي الحليفة ميقات أهل المدينة ليحج حجته التي ودأ فيها البيت ومناسك الحج وودع
وودع دالنا تبقى وودع
فيها الناس
وبلغهم
وبلغهم برسالته وأشهدهم على ذلك. أحرم النبي صلى الله عليه وسلم بالعمرة والحج، فكان قارنا، والقيران تمتع، فتمتع الناس مع رسول الله صلى الله عليه وسلم. بعضهم أحرم بالنسكين جميعا، وبعضهم أحرم بالعمرة ناويا الحج بعد فراغه منها، وبعضهم أفرد الحج فقط. خيرهم بين الأنساك ثلاثة، وساق صلى الله عليه وسلم وبعض أصحابه الهدي معهم
من ذي الحليفة،
من
لا من ذي الحليفة
ذي الحليفة، وبعضهم لم يسقه. فلما دنوا من مكة
حض
حض من لم يسق الهدي من المفردين والقارنين إلى فسخ الحج وجعلها عمرة.
والقارنين وجعلها عمرة.
وجعلها
وجعلها عمرة.
وجعلها عمرة.
فلما طافوا وسعوا
فلما طافوا وسعوا أكد عليهم أن
أن يقصروا من شعورهم
يقصروا من شعورهم
ويتحللوا
ويتحللوا من عمرتهم، ثم يحرموا بالحج
ويهدوا لإتيانهم بنسكين بسفر واحد.
ويهدوا لإتيانهم بسفر واحد.
فمن لم يجد الهدي فعليه الصيام
الهدي فعليه صيام 10 أيام، 3 في أيام الحج يدخل وقتها بإحرامه بالعمرة، و7 إذا رجع إلى أهله. فلما قدم صلى الله عليه وسلم مكة استلم الركن وطاف سبعة وخض 3 بكونه طواف الذي بعد القدوم، ومشى 4، ثم صلى ركعتين عند مقام إبراهيم، ثم أتى إلى صفا فطاف بينه وبين مروة 7، يسعى بين العلمين ويمشي فيما عداهما، ثم لم يحل من إحرامه حتى قضى حجه ونحر هديه يوم النحر.
ونحر هديه. جزاك الله خير ما شاء الله. طيب እና ያለፈው የአብዱላህ ብን ዑመር ሐዲስ ያው ትርጉሙን አልፈንበታል። አጠቃላይ ሶስቱንም ንሱኮች ያካተተ ነበረና እሱን እየሸረህ ነው አሁን ማለት ነው። ነብዩ አለይሂ ሰላቱ ወሰላም ያው የመጨረሻ ሀጃቸውን ለማድረግ ተሂጅራው በ10ኛው አመት ወደ መካ መጡ ማለት ነው። ያኔ ብዙ ሰሃቦች ያው ዘንድሮ ከቻላችሁ ባትቀሩ ይመረጣል ብለው መግለጫ ስለሰጡ በጣም የተለያየ ዑዝር ያጋጠማቸው ካልሆኑ በስተቀር በብዛት በስፋት ነው የሄዱት ማለት ነው። እና በዛ ላይ ዙልሁለይፋ የሚባለው የመዲና ሚቃት ላይ ሲደርሱ ኢህራም በማድረጉ ሁኔታ ላይ ሶስት መልክ ሰጡት ማለት ነው። በሶስት መልክ እንደ ምርጫችሁ ኢህራም ማድረግ ትችላላችሁ ተባሉ። አንደኛው ያው በሐጅ ወር ስለሆነ ሐጅ ብቻ ነይቶ መግባት እንደሚችል፣ ሁለተኛው ቂራን ሐጅና ዑምራን በአንድ አጣምሮ መነየትና በአንድ ሰርቶ ማጠናቀቅ እንዳለበት በመሃል ሳይፈታ፣ ሶስተኛው መጀመሪያ ሚቃት ላይ ዑምራ ብቻ ይነይትና ልክ መካ እንደደረሰ ዑምራውን ሰርቶ አጠናቆ ራሱን ጠጉሩን ታሳጠረ በኋላ እንደገና ተተወሰኑ ቀናቶች በኋላ ዙልሂጃ ሲብትለት የሐጅ ስራ ደግሞ በስምንተኛው ቀን ይነይታል እንደ አዲስ ማለት ነው። ዑምራውን አጠቃሏል። ከዛ ያንን ሰርቶ ሲያበቃ በመጨረሻ ሁለቱም ሙተመቲዕና ቃሪን የሚባሉት ማረድ ይኖርባቸዋል የመካ ሰው ታልሆኑ በስተቀር። የመካ ሰው ከሆነ ማረድ አይወጅበትም። ምክንያቱም ሌላው ደግሞ የመሄድ እድል ስለሌለው ለዛ ሹክር ሁለቱንም ስራዎች በአንድ አመት አላህ ስለወፈቀው ነው። የመካ ሰው ግን እዛው ስላለ በፈለገው ጊዜ ሁሉንም ሊያደርገው ስለሚችል ሀዲ አይኖርበትም ማለት ነው። እና ይሄንን እንግዲህ ሶስት አይነት የኒያ አይነት የሚገልጥ ነበር የኢብኑ ዑመር ሪዋያና እሱን አሁን ለማብራራት አልማዕና الኢጅማሊ ብሎ ጀመረ ማለት ነው። የኢብኑ ዑመር ሪዋያ አጠቃላይ መልእክቱ ምንድነው? ለማ ኸረጀ ነብዩ ሰለላሁ ዐለይሂ ወሰለም ኢላ ዚል ሁለይፋ ሚቃት አህል መዲና። ዙል ሁለይፋ ማለት የመዲና ነዋሪዎች እና በዛ መስመር የሚመጡ ሰዎች ኬላ ነውና እዛ ኬላ ላይ ሲደርሱ ሊየሁጀ ሐጀተሁ التي ወዲአ ፊሃ البيت በይቱላህን ለአንዴና ለመጨረሻ ጊዜ የሚሰናበቱበት የሆነውን ሐጃቸውን ሊያረጉ ሲነሱ ማለት ነው። እና ሐጀተል ወዲያ የተብለው የተጠራበትን ምክንያት እግረ መንገዱን እየጠቀሰ ነው። ሐጀተል ወዲያ የተባለው አንደኛ ነብዩ የመጨረሻ እድሜያቸው ላይ ነው። ያ በይቱላህን ከዛ በኋላ አላዩትምና በይቱላህን የተሰናበቱበት ሐጅ ለማለት ይሆናል። ሁለተኛ ደግሞ ኡመታቸውን የተሰናበቱበትም ነው ማለት ነው። خذوا عني مناسككم فإني لا أدري أن ألقاكم بعد هذا፣ ተዘንድሮ አመት በኋላ ደግሜ ላላገኛችሁ እችላለሁና የሐጅ ስራችሁን ጠንቅቃችሁ ከኔ ውሰዱ ይሉ ነበረ ማለት ነው። እና ዱንያንም ደግሞ በሙሉ የተሰናበቱበት አጋጣሚ ነውና ሁሉም ሲሰባሰብ ሐጀቱል ወዲያ ከሚለው አጠራር ጋር ይስማማል ማለት ነው። ለማ ኸረጀ ኢላ ዚል ሁለይፋ ሚቃት አህል المዲና፣ በአሁኑ ጊዜ ስሙ ተቀይሮ በወትሮ የሚታወቀው ያ ቦታ ዙል ሁለይፋ ነው። ዛሬ አብያር አሊ ይሉታል ማለት ነው የመዲና ሚቃት። ሊየሁጀ ሐጀተሁ التي ወደአ ፊሃ البيت፣ በይቱላህን የተሰናበቱበት የሆነውን ሐጃቸውን ለማድረግ ሲወጡ ወመናሲክ الሐጅ የሐጅንም ስራዎች ለአንዴና ለመጨረሻ ጊዜ አሳይተው ለመመለስ ቆርጠው በሚወጡበት ጊዜ ወዲአ ፊሃ الناس ሰዎችንም ደግሞ የመጨረሻ በሚቀጥለው አመት እንደማይኖሩ አስበው ነበርና ያንንም ለመንገር በኹጥባቸው ገልጠውታል ማለት ነው አረፋ ላይ። ወበለገሁም ቢሪሳለቲህ እና መልእክታቸውን የማጠቃለያ የተልኳቸውን ማጠቃለያ ለኡመታቸው በስፋት ያደረሱበት ሐጅ ነው። ከዛ በፊት ያን ያህል ህዝብ ተሰብስቦ አንድ መድረክ ላይ ተገኝቶ አያውቅም። አሁን ግን ከ100 እስከ 120,000 ህዝብ ነው የታቸው ጋራ በዛ ሐጅ ተካፈለው። በዛ በሰፊ ህዝብ መካከል ሪሳላቸውን ያጠቃለሉበት አጋጣሚ ነበረ ማለት ነው። ወአሻደሁም አላ ዛሊከ ያን መልእክታቸውን እንዲያደረሱና እንዲያጠቃለሉም የምስክርነት ቃል እንዲሰጡ ጠይቀዋል ህዝቡን ማለት ነው። እኔው ጌታዬ በጣለብኝ ኃላፊነት መሰረት የዓለምን ሪሳላ ይዤ መጥቼ እናንተን ወደ እስላም ጠርቼና ጋብዤ አሁን ስራዬን ወደ ማገባደድ ላይ ነው ያለሁት። ማዛ ተቁሉነ አኒ እንደማ የስአሉኩም ረቡኩም ብለው ጠይቀዋል ማለት ነው።
እኔ እንግዲህ ኃላፊነቴን ተወጥቼ ይሆን መልእክቱ ደርሷችሁ ገብቷችሁ ተረድታችኋል ወይስ ምን ትላላችሁ? አላህ ነገ ይጠይቃችኋል። እንዲህ አይነት ነብይ ልኬ ነበረና ምን አላችሁ? እናንተስ ምን አደረጋችሁ ሊላችሁ ይችላል የሚል ጥያቄ አቅርበው ነበር አረፋ ኹጥባ ላይ ማለት ነው። እና በዛ እንግዲህ ታሪካዊ በሆነ ሐጃቸው ያደረጉትን እንቅስቃሴ ሁሉ ሰሃቦች በተለይም ወጣቶቹ ተስር ተስር እየተከታተሉ አንዲት ነገር ሳትቀር በቃልም በተግባርም የተደረገ እንቅስቃሴ ዘግበውታል ማለት ነው። እና ያንን ነው አሁን እንግዲህ የሚያመጣልን የሐጃቸውን ይዘትና ሂደት ማለት ነው። ፈተመታ ቢልዑምረቲ ወልሐጅ እናሳቸው ስርዓቱን አሟልተው ነበርና አስበውበት ስለሄዱ ዑምራንም ሐጅንም አዳብለው ነው የነየቱት ማለት ነው። በጣም ጥቂቶቹ ናቸው እንደሳቸው በቂራን መልክ የነየቱት። መጀመሪያ ያው ሀዲ ይዞ መሄድ ያለበት ቂራን የሚያረግ ሰው ከዛው ቂራን ኢህራም ከሚያረግበት ቦታ የሚያርዳቸው እንስሳዎችን ገዝቶ አዘጋጅቶ መሄድ አለበት። በዛ መልክ ብዙ ግመሎች እየነዱ ነው የሄዱት ማለት ነው። እና ወበለغሁም ሪሳለቲ ወአሽሃደሁም አላ ዛሊከ መልእክቴን በትክክል አድርሻለሁ ወይስ ምን ትላላችሁ አስተያየት ብለው ጠይቀዋል። አህረመ ነብዩ ቢልዑምረቲ ወልሐጅ እና በዛ ሚቃት ላይ እንደደረሱ ሐጅና ዑምራን አጣምረው ነየቱ። ፈካነ ቃሪና እና እሳቸው በቂራን እንደሰሩ ይታወቃል ማለት ነው። ሐጅና ዑምራን በአንድ ስላጣመሩ። ወልቂራን ተመቱዕ፣ በሌላ አባባል ግን ቂራን የሚባለው ተመቱዕም ተብሎ ይጠራል። ስለዚህ ሰሃቦች ከፊሎቹ ተመቱዕ ይሉታል፣ ከፊሎቹ ቂራን ይሉታል ማለት ነው። ፈተመታ الناس مع رسول الله صلى الله عليه وسلم ከሳቸው ጋራ ልክ የሳቸው አይነት ኢህራም ያሐረሙ ሰዎች ብዙ ነበሩ ማለት ነው። ሲጀመር በጣም ጥቂቶቹ ናቸው ኢፍራድን የመረጡት። እሳቸው ሶስት አማራጭ ሰጥተዋል። ኢፍራድ ያደረጉት ጥቂቶች ሲሆኑ ግማሹ ቂራን ግማሹ ተመቱዕ ብሎ አብዛኛው የቂራንና የተመቱዕ ታዳሚ ነበር ማለት ነው። ፈተመታ الناس مع رسول الله ላይ ቂራንና ተመቱዑን እያሰባጠረ ነው የሚናገረው። የነብዩም ተመቱዕም ተብሎ ይጠራል፣ ቂራንም ተብሎ ይጠራል። የእሳቸው አይነት ስራ ሊሰራ በዛ መልክ የጀመረው ሁሉም ተመቱዕ ይባላል፣ ቂራንም ይባላል። ኋላ ነው እየለየለት የሚመጣው ማለት ነው። ፈማዕዱሁም አህረመ ቢንሱከይኒ ጀሚዓ፣ ያው ተመቱዕ ታለ በኋላ ተነሱ መካከል ከፊሎቹ ሐጅንም ዑምራንም በአዳብሎ ባንድ አጣምሮ የነየታል አለ። ያው ለበይከ ሐጀተ ወዑምራ ብሎ ባንድ ነይቶታል ማለት ነው። መነጣጠል የለም፣ ቅደም ተከተልም የለውም አሰራሩ በዚህ መልክ ከነየትክ። ይህንን ራሱ ከፊሎቹ ቂራን ብለው ይጠሩታል፣ ከፊሎቹ ተመቱዕ ብለው ይጠሩታል ማለት ነው። ቂራን ያሉት ለምንድነው? በአንድ ጉዞ ሐጅና ዑምራ ስለሰሩ። ተመቱዕ የተባለው ደግሞ በመሐከል እረፍት ስለሚደረግ ዑምራውን ሰርቶ አጠናቆ በመሃል ተፈቶ የሚመለስ ከመሆኑ አኳያ ተመቱዕ አሉት። በአንድ ጉዞ ግን ሁለቱንም መስራቱ ሲታይ ደግሞ ሁለቱንም ቂራን ይሉታል ማለት ነው። ወባዱም አህረመ ቢልዑምራ፣ ይሄ ባለ ተመቱዕ ማለት ነው። አንዳንዶቹ ገና ሲነሱም በቂራን መልክ ሳይሆን የነየቱት በጣምራ ሳይሆን በቅደም ተከተል ነው። ልክ አብያር አሊ ሲደርሱ ወይም ዙልሁለይፋ ዑምራ ነው ዛሬ የምንነይተው አሉ። ላኪን ሙተመቲዓን ቢሃ ኢለል ሐጅ፣ አሁን ለጊዜው ዑምራ ነይተን ነው የምንሄደው ተሚቃቱ መካ እንደደረስን ዑምራችንን እናጠናቀቅና እንፈታለን። ልክ ስምንተኛው ቀን ሲመጣ ዙልሂጃ ሐጅ ደግሞ እንጨምርበታለን በሚል እቅድ ይሄዱ አሉ ማለት ነው። እነዚህ እንግዲህ ሙተመቲዕ የሚባሉት እነዚህ ናቸው። ባደ ፈራግህ ሚን አዕማል الዑምራ በመካከል ይፈታሉ ማለት ነው። መህዙራት الሐጅ ሁሉ ይፈቀድላቸዋል። ልብስ መልበስ፣ ሽቶ መቀባት፣ ከሴት መገናኘት ይፈላሉ ሁሉ ነገሮች ይፈቀዳሉ ማለት ተፈተዋልና። ባለቂራኖቹ ግን አይፈቱም። እንደደረሱ የመግቢያ ጧፍ ብቻ ያረጉና በዛው በኢህራማቸው ላይ ነው የሚቀጥሉት ማለት ነው። እና ይሄ ብዙ ጊዜ ሪዋያው በርካታና የተሰባጠረ ሆኖ ከመምጣቱ የተነሳ የፊቂህ ሰዎች በየመዛሂቡ ብዙ ይጨቃጨቁበታል ማለት ነው። ሐዲሱን ግን እንደዛ አጠቃለው በሚያቀርቡት ጊዜ የሰሩት ነብዩ አለይሂ ሰላቱ ወሰላም ምን አይነት እንደሆነ ግልጽ ይሆናል ማለት ነው። ሌሎቹ ግን በፊቂህ አራ ይጨመርበትና አንዱን ሐዲስ ብቻ መነሻ ያደርጉና ሌላውን ሪዋያ ሳይመለከቱ በቁንጥል ሐሳብ የራሳቸውን ትንታኔ ይሰጡበታል ማለት ነው። ያ ጭቅጭቁ እየሰፋ ይመጣል። አሁን ግን እዚህ እየቀረበ ያለው ነብዩ በቃል የተናገሩትና በተግባር የተገበሩት ነው። ያ ደግሞ የተለያዩ ሪዋያዎች ሲደመሩ ራሱን በራሱ እያብራራ ይመጣል ማለት ነው። በተጨባጭ ምንድነው የሰሩት የሚለው ነው። ከፊሎቹ በመሃል ተፈቱ፣ ከፊሎቹ አልተፈቱም ማለት። ወባዕዱሁም አህረመ ቢልዑምረቲ፣ ከፊሎቹ እዛ ሚቃቱ ላይ ዑምራን ብቻ ነይቶ መጣ። ናወየን الሐጅ፣ ወደፊት ግን ሐጅ እንደሚጨምርበት እቅድ ነበረው መካ ሲደርስ ማለት ነው። بعد فراغه من اعمال العمرة፣ የዑምራን ስራ ታጠናቀቅኩ በኋላ ሐጅ ሲጀመር ደግሞ ሐጅ ነይታለሁኝ ብለው የመጡ ነበሩ። እነዚህ ሙተመቲዕ ይባላሉ ማለት ነው። ወባዕዱሁም አፍረደ الحج فقط፣ ሌላው ደግሞ ሶስተኛው ቡድን እኔ ሐጅ ብቻ ነው የምፈልገው ብሎ ሐጅን ብቻ ነይቶ የመጣ አለ። ፈቀድ ኸየረሁም በይነ الأنሳክ الثلاثة፣ እና ይሄ ሶስት አይነት የአሰራር ዘዴ ነብዩ ራሳቸው አለይሂ ሰላቱ ወሰላም አማርጠዋቸዋል። በዚህ በሶስቱ አይነት የመረጣችሁትን መስራት ትችላላችሁ ብለው መግለጫ ስለሰጡ ሁሉም የመረጠውን ይዞ ቀጠለ ማለት ነው። ወሳቀ ሰለላሁ ዐለይሂ ወሰለም ወበዕዱ አስሐቢሂ ለሀዲ ማአሁም፣ ግን ቂራን የነየተ ሰው ከዛ ከመነሻው ከሚቃቱ ጀምሮ እንስሳዎችን የሚያርዳቸውን እንስሶች አዘጋጅቶ ይዞ መምጣት ነበረበት። እሳቸውና የተወሰኑ ባለጸጋዎች የሚያርዷቸው ግመሎች ገዝተው እየነዱ ነው የመጡት ማለት ነው። አብዛኛው ግን ንያው እንኳን ቂራን ቢነይት ሀዲ ያልያዘም ነበረ ማለት ነው። ወባዕዱ አስሐቢሂ ለሀዲ ማአሁም፣ እሳቸውና ጥቂቶቹ ወደ 4-5 የሚሆኑ ግለሰቦች ግመሎቻቸውን እየነዱ ነው የመጡት ማለት ነው። የእሳቸው ወደ 100 ግመል ይሆን ነበር የራሳቸው የመጨረሻ ስለሆነ ቁርባን ሐራም ላይ ደም ማፍሰስ በጣም ትልቅ አላህ የሚወደው ነገር ነው በሚል ለዛ ያለ የሌለ ኃይላቸውን ሁሉ አስተባብረው ብዙ ግመሎች ይዘው ነበረ ማለት ነው። ሚን ዚል ሁለይፋ፣ እነዛን ግመሎች ሁሉንም ተዙል ሁለይፋ እና ታካባቢው ገዝተው ነው የወሰዱት ማለት ነው። ወባዕዱሁም ለም የሱቁ፣ ግን ከነዛ ኢህራም ካረጉት ደግሞ አንዳንዶቹ ግመል አልነዱም ማለት ነው። ኒያችን ሁለቱንም እንሰራለን የሚል ነይተዋል፣ ግን ከሚቃቱ ግመል ይዘው እየነዱ አልመጡም ማለት ነው። ፈለማ ደነው ሚን መካ፣ መካ ሊገቡ ሲቃረቡ በዚህ መልክ ተጉዘው መጡና ባለ ኢፍራዱም ባለ ተመቱዑም ባለ ቂራኑም መካ በር ላይ ሲደርሱ ሐሳብ ተለወጠ ማለት ነው። ኒያውን ተዕዲላት አሉ ረሱል፣ ማስተካከያ አዲስ መመሪያ መጣላቸው ማለት ነው። እና ቀደም ሲል ሚቃት ላይ የነገሯቸውን አስተምሮ እንደገና መግለጫና ማብራሪያ ሰጥተው ማን ቂራን ማድረግ እንዳለበት ማን ተመቱዕ ማድረግ እንዳለበት እንደገና ማብራሪያ ሰጡና ወሐደ الناس من لم يسق الهدي፣ በተለይ የሚያርዱት ግመል ይዘው ያልመጡትን ሰዎች ሙፍሪዶችም ሆኑ ቃሪኖች ኢላ ፈስኺል ሐጅ፣ ሐጅ ብላችሁ የነየታችሁትን ኒያ ታፈርሳላችሁ አሁን አሏቸው። መካ ገና ከተማው ጫፍ ሲደርሱ መግባታቸው በፊት ማለት ነው። ወጀዕሊሃ ዑምራ፣ ባለቂራኖች ዑምራ አድርጉት፣ ይህንን የሐጅ በኢፍራድ የነየታችሁትን ሐጅ ዑምራ ለውጡት አሉ። እንዲሁም ደግሞ እንግመል ሳትይዙ ተመቱ የነየታችሁትም እሱ ቂራን የነየታችሁትም ቂራን ይቅርና ተመቱ አድርጉት አሉ። ኒያችሁን አስተካክሎ ማለት ነው። ይህም በሚሏቸው ጊዜ ብዙዎቹ ግራ ገባቸው። እሳቸው ለራሳቸው አልተፈቱም፣ ሌሎቹን ግን እንደገባችሁ ሐጅ ነበር አይደል ነይተህ የመጣኸው፣ አሁን የሐጅ ስራ ገና ነውና አንድ 5 ቀን ይቀረው ነበር መጀመሪያ። አሁን ታሁን ጀምራችሁ ዝም ብላችሁ በኢህራም ተጠፍንጋችሁ ተምትጉላሉ ኒያችሁን ወደ ዑምራ ለውጡትና አሁን ዑምራችሁን ሰርታችሁ ጨርሱ፣ ተፈቱ። ከዛ ሐጅ ሲመጣላችሁ እንደገና ሐጅ ትጀምራላችሁ አሏቸው ማለት ነው። ባለቂራኖቹንም እንደዛው እንስሳ ካልነዳ በስተቀር ሀዲ የነዳ ግን አይፈታም።
ምክንያቱም ሀጅ ነድቶ የሄደ ሰው በቀጥታ ሀጅ ስራ ገብቷል ማለት ነው። ያንን በነየተው መሰረት ሀጅንም ዑምራንም አዳብሎ ነው የሚሰራው። አንዷን ከሌላው መነጠል የለበትም ቂራን ስለተባለ ማለት ነው። ፈለማ ጧፉ ወሳው እና ልክ መካ ደርሰው ጧፍ ቁዱም የመግቢያ ጧፍ አደረጉ፣ ወይም ደግሞ ዑምራ ብቻ የነየቱት የዑምራ ጧፍ አደረጉ። አከደ አለይህም አን يقصروا من شعورهم እንግዲህ እናንተ ዑምራን ጨርሳችኋልና ጠጉራችሁን ቁረጡ ብለው አዘዟቸው ማለት ነው። ወሊየተሐለሉ ከዛ በኋላ ትፈታላችሁ፣ ማዙራት الሐጅ በሙሉ ይፈቀድላችኋልና እንደ ሌላው እንደ መካ ነዋሪ ሆናችሁ ትሰነብታላችሁ አሏቸው። ሚን ዑምረቲህም ዑምራችሁን ተጨረሳችሁ በኋላ ራሳችሁን ተለይታችሁ ልብሳችሁን መቀየር፣ ሽቶ መቀባት፣ ጥፍር መቁረጥ የሚባለው ሁሉ ነገር ይፈቀድላችኋል እና ተፈቱ አሏቸው። ثم يحرم بالحج ويهدو ከዛ በኋላ ሳምንቱን አሳልፋችሁ የሐጅ ስምንተኛው ቀን ሲመጣ እንደ አዲስ እዛው ሐረም ላይ ሐጅ ትነይታላችሁ። ከዛም ሀዲ ታርዳላችሁ። ሁለቱን ያው ኑሱክ በአንድ ጉዞ ስላገኛችሁ ለዛ ሹክር ግመል ማረድ ትችላላችሁ ከቻላችሁ፣ ካልሆነም በግ ፍየል ማለት ነው። ለምንድነው የሚያርዱት? لإتيانهم بنسكين بسفر واحد በአንድ ጉዞ እንግዲህ ሐጅም ራሱን የቻለ ጉዞ ይፈልግ ነበር፣ ብዙ ዝግጅት ይፈልግ ነበር። ዑምራም ራሱን የቻለ ይፈልግ ነበር። በዛ ጊዜ እንዳሁኑ ማሰላት የለም። አንድ ጊዜ መካ መሄድ በጣም የፈታኝ ነው የሚሆነው ማለት ነው። አሁን ግን በአንድ ጉዞ ሁለቱንም በመስራታችሁ አዳብላችሁም ይሁን በመካከል ተፈታችሁ ሁለቱም ሹክር ያስፈልገዋልና ማረድ ያለባችሁ አሏቸው ማለት ነው። ስለዚህ ለዑምራ እሱ ለኑሱክም ለቂራንም ለተመቱዕም የታደለ ሰው ማረዱ አይቀርለትም ሁለቱም ማለት ነው። ሙፍሪድ ግን አይኖርበትም፣ ሐጅ ብቻ ነውና ያደረገው። ፈመን ለም የጅድ الهدي ይህም በሚሏቸው ጊዜ አንዳንዶቹ እኛ እንደዚህ አይነት ነገር መኖሩን አላወቅንም ነበር፣ የምናርደው እንስሳ እንኳ አላገኘንም የለንም አሉ ደግሞ ማለት ነው። ቂራን ብለው ነይተው ተመቱዕም ብለው ነይተው አሁን ማረድ ሲባል አልችልም ማለት ጀመሩ ማለት ነው ያልያዙት ሰዎች። ታልቻላችሁማ ያው ወደ ኢፍራድ መለወጥ አለባችሁ ተባሉ ማለት ነው። እና فمن لم يجد الهدي ወይም ደግሞ መጾም የምትችሉ ከሆነ በማረዱ ፈንታ በጾም ትተኩታላችሁ የሚል አማራጭ መጣ። فعليه صيام 10 أيام አንድ ግመል ወይም በሬ ወይም ደግሞ ካልቻለ በግ ፍየል ለማረድ ያልቻለ ሰው ለቂራኑና ለተመቱዑ 10 ቀናት መጦም ይኖርበታል አሉ። ማረድ ትችላለህ፣ ታርዳለህ። ታልቻልክ ግን 10 ቀን ትጦማለህ። 10 ቀኑ ደግሞ በመደዳው በዛው እንዳይከብደው ያን አሻሻሉና ثلاثة في أيام الحج ሶስቱን ቀናቶች እዛው ሐጅ ስራ ላይ እያለ ትጦማለህ፣ ከአስሩ ሶስቱን ማለት ነው። ከዛ በኋላ ሐጅህን አጠናቀህ ወደ ሀገርህ ከተመለስክና ድካምህን ካወጣ በኋላ ወሰብዓትን ኢዛ ረጃዕቱም እንዳለው ቁርአን ሀገርህ ተተመለስክ በኋላ ሰባቱን ቀናቶች ታጠናቅቃለህ ማለት ነው። 3 ከ7 ሲደመር 10 ቀናት ይሆናል። ይሄ 10 ቀን ለተመቱዕም ሆነ ለቂራን ማረድ ያልቻለ ሰው መተኪያ ይሆንለታል ማለት ነው። እና የድኹሉ ወቅቱሃ ቢኢህራሚሂ ቢልዑምራ የመጦሚያው ጊዜ ደግሞ ዑምራን ተነየትክ በኋላ ወይም አንዳንዶቹ እንደሚመርጡት የሐጅ ወዙልሂጃ ወር ተገባ በኋላ ይጀምራል ማለት ነው። ወሰብአቲን ሰባቱን ደግሞ ኢዛ ረጃ ኢላ አህሊሂ ወደ ቤተሰብ ወደ ቤቱ ሲመለስ ቀስ ብሎ ሰባቶቹን ያጠቃልላል። በዚህ መልክ እንዲሐርሙ መመሪያና ማብራሪያ ሰጡ ማለት ነው። ፈለማ ቀዲመ ሰለላሁ ዐለይሂ ወሰለም መከታ በዚህ መልክ እንግዲህ ተዘጋጅተውና ሰዎችን አስተምረው ልክ መካ እንደደረሱ ሐረም እንደገቡ እስተለመ ሩክና መጀመሪያ ሲደርሱ ሩክኑን ዘየሩ ማለት ነው። ማለት ሀጀረል አስወድ ያለበትን ረክን ሄደው በእጃቸው ተመረኮዙና ሳሙትም በዛ ጀመሩ ማለት ነው። ወጧፈ ሰብአተን ከዛ ሀጀረል አስወድ ጀምረው ሰባት ዙር ዞሩ ማለት ነው በካዕባ ዙሪያ። ኸበ ተላተተን ከሰባቱ ዙሪያዎች የመጀመሪያዎቹ ሶስቱ ዙሪያዎች እያረተረቱ ነው የሄዱት። ማለት ሶምሶማ እንደሚሮጥ ሰው አጭር ባጭር እርምጃ ቱግ ቱግ እያሉ ማለት ነው። ይሄ ለምን እንደሚደረግ ታሁን ቀደም አልፈናል። ምክንያቱን ታስታውሳላችሁ አይደል? ያው ረመል የሚባለው ነገር ያረተረቱ ጥላቶቻቸው በስድስተኛው አመት ከሂጅራው ዑምራ መጥተው ነበርና እነሱ የየትሪብ ወባ ሲቀጠቅጣቸው የከረሙ ደካሞች ናቸው ብለው ሲከታተሏቸው አይተው እንዳይደፍሯቸው ነብዩ አለይሂ ሰላቱ ወሰላም ድክመት እንደሌለባችሁ በዛ በጠዋፉ ላይ ቱግ ቱግ እያላችሁ እንደ ጥጋበኛ ጎረምሳ ተራመዱ፣ ፈዘዝ እንዳትሉ ብለው በሰጧቸው መመሪያ መሰረት በዛ ሶስት ዙር እስከሚዞሩ ድረስ እየዘለሉ ይሄዱ ነበር ማለት ነው። ያቺ ነገር እንግዲህ ታሪክ እንድትሆን ምክንያቱ አልፏል። አሁን ሐጀተል ወዲያ ያደረጉበት ዘመን መካ ራሱ በቁጥጥራቸው ስር ሆኗል ማለት ነው። በጥላት ጊዜ በጭቆና ጊዜ የነበረው ሱና እንዲቀጥል ተደረገ። ለምን ታሪኩ እንዳይረሳ በደል እስላሙ ገሪባ ወሰዑዱ ገሪባ እንደተባለው መጀመሪያ እስላም በገዛ ሀገሩ እንግዳ ሆኖ ነበረ ብቅ ያለው። ኋላ እየተስፋፋ እየተንሰራፋ መጣና የሀገርን ሁሉ ተቆጣጠረ ማለት ነው። ወትሮ እኮ ሲጀመር ጧፍ እንኳን ማድረግ አቅቶን በጥላት ያው ቁጥጥር ስር ሆኖ እንደዚህ የሌለንን ጉልበት ጉልበት ያለን አስመስለን እየሮጥንና እየዘለልን ነበረ የምናረገው የሚለውን ትውልዶች እንዳይረሱ ታሪካቸውን እንዲቀጥል ተደረገ በሐጀተል ወዳዕ ማለት ነው። እና ሊከውኒህ الطواف الذي بعد القدوم እና ይሄ ረመል የሚባለው ቱግቱግ እያለው የሚከደው የጧፍ አካሄድ በማንኛውም ጧፍ አይደረግም፣ በመጀመሪያ ጧፍ ብቻ ነው። ልክ ከውጭ የገባ ሰው ዑምራም ከሆነ የመጀመሪያ ዑምራ ጧፍ ስታረግ ሶስት ዙር ድረስ ዘህማት አልያዘህ በስተቀር ቱግቱግ እያልክ ነው የምትሄደው ማለት ነው። ሐጅም ከሆነ ሐጅ ጧፍ القدوم ይባላል። የመግቢያ የመጀመሪያ ጧፍ ነው፣ እዛ ላይ ብቻ ነው። ከዛ ውጭ ግን በሌላ በአዲ በሆነ በጧፈል ኢፋዳ ለምሳሌ በጧፈል ወዳ አይደረግም ይሄ ማለት ነው። አዲ ነው የምትሄደው። በዛ መልክ እንዲንገባ ተደረገ ይላል። ባደል ቁዱሚ ወመሻ አርባዓተን ሶስቱን ዙሪያዎች ያው ትግትግ እያሉ በንቃት ከሄዱ በኋላ ጥላቶቻቸው እነዚህ ተዳክመዋል መራመድ ያቅቷቸዋል ያላችኋቸው እኒህ ጥጋበኞች አይደሉም እንዴ? እንዴት ነው የሚዘሉት ብለው ተስፋ ቆርጠው ሄዱ ማለት ነው። ተሄዱላቸው በኋላ እንደገና አሁን አዲ የሆነ አካሄድ ጀመሩ። ድካሙ ነበረና በመሰረቱ ማለት ነው። ثم صلى ركعتين عند مقام إبراهيم። ከዛ በኋላ ሰባቱን ዙሪያ ጠዋፉን ታጠናቀቁ በኋላ መቃሙ ኢብራሂም የሚባለው ቦታ ላይ የጠዋፍ መደምደሚያ ሁለት ረካ ሰገዱ ማለት ነው። ثم أتى إلى الصفا ያ ረካዓተይ ጠዋፍን ታጠናቀቁ በኋላ ወደ ሶፋ ኮረብታ ወጡ ማለት ነው። እና ትንሽ ጎራ ነበረች እንዳሁኑ ያው ግንብ አልተከመረበትም። ሁሉም ነገር ያው ድንጋይ በድንጋይ ነው፣ አዲ ነበረና እዛች ኮረብታዋ ጫፍ ላይ ወጡ። ፈጧፈ በይነሁ ወበይነ المروة ሰብዓ ተጠዋፍ ተዛ ተሶፋ ኮረብታ ተንደርድረው ይወርዱና መሐከል እንደ ወንዝ ነገር አለ። ተሻግረው ሲሄዱ ደግሞ መርዋም ባሻጋሪው እንደዛው ትንሽ ጎራ ናት። ተጋራ ወደ ጋራ ነው እየተሽከረከሩ የሚመላለሱት ማለት ነው። የመነሻው ሶፋ ይባላል፣ መድረሻው መርዋ ይባላል። ማዕከሉ ዝም ብሎ ምድር በዳ ነው፣ ሸለቋማ ቦታ ነበረ። ከዛ ተሶፋ ተነስተው መርዋ እስከሚደርሱ አንድ ዙር ይባላል። ተመርዋ ተመልሰው ሶፋ ሲመጡ ደግሞ ሁለት ዙር ይባላል። ስለዚህ አራት ጊዜ ወደ መርዋ ትሄዳለህ፣ ሶስት ጊዜ ወደ ሶፋ ትሄዳለህ፣ ሲደመር ሰባት ዙር ይሆናል። በዚህ መልክ ተመላለሱ ይላል። የስዓ በይነል ዓለመይን ሲመላለሱ ግን አሁንም አካሄዳቸው የተለያየ ነበረ ማለት ነው። ሁለት ምልክቶች አሉ። ያው ዛሬ በአረንጓዴ ቀለም አድርገዋቸዋል። ተጥዊር እያረጉት ነው ያሉት። ወትሮ ድንጋዮች ነበሩ ወይም ዛፎች ነበሩ ተማረትረሻው መነሻና መድረሻ ላይ። እነዛ ሁለት ምልክቶች ላይ ስንደርስ ፈጠን ፈጠን እያልን እየሮጥን እንድንሄድ እንታዘዝ ነበር አለ። ወይምሺ ፊማ አዳሁማ እኒያን ምልክቶች ስናልፍ ግን እንዳይደክመን እንደገና ቀስ ብለን እንሄድ ነበር ይላል።
ይሄም እንግዲህ እስካሁን እንዲቀጥል ተደርጓል። ያው ዛህማ ሲከለክለው ብቻ ይቀራል እንጂ ማለት ነው። ثم لم يحل من إحرامه በዚህ መልክ እንግዲህ ጧፋቸውና ሰዕያቸውን ታጠናቀቁ በኋላ እርሳቸው ተኢህራማቸው እንደሌሎቹ አልተፈቱም። ለምን? ቂራን ነውና ሀዲ ይዘው መጥተዋልና ቂራን የሚሰራ ሰው በመሃል አይፈታም። እና የኢህራሙ ደግሞ የሚፈታው ሲያርድ ነው። ያን ቁርባን የሚታረደው ደግሞ የውመል ዒድ ነው። የውመል ዒድ ሳይደርስ በፊት መፈታት ስለማይቻል ስራውም ተጀመረ እንጂ ገና ስላልተገባደደ አልተፈቱም ማለት ነው። ዑምራቸውን የብቻ ሰርተው በዑምራ ስራ ብቻ እንትን አላሉም። ሀጅ ጋር ስለተሰባጠረች የሀጅም የዑምራም ስራ ተጀመረ ማለት ነው በጠዋፍና በሳዒ። ሌሎቹ ሲፈቱ እሳቸውና እሳቸውን የመሰሉ ዝግጅት ያሟሉ ሰዎች ጥቂት ሰዎች ብቻ በኢህራማቸው እንዲቀጥሉ ተደረጉ ማለት ነው። እስከመቼ? ሐታ ቀዷ ሐጀሁ ሐጃቸውን በሙሉ ያው አረፋ ሄደው ሙዝደሊፋ አድረው ሚና ሰንብተው መጥተው ጠዋፈል ኢፋዳ ወይም ጠዋፈ ዚያራ የሚባለው እስከሚያደርጉ ድረስ አልተፈቱም። በዛው በመደዳው ቀጠሉበት ማለት ነው። ወነሐረ ሀዲየሁ በአስረኛው ቀን የዒዱ ማልዳ ጀመራት ወርውረው ማረጃ ቦታ ሄደው ግመሎቻቸውን ካረዱ በኋላ ተፈቱ ማለት ነው። ሌላው ግን በመካከል ረፍት ወስዶ ያው ሲጠቀም ቆይቷል። ፈለማ ኸለሶ ሚን ሐጅህ የሐጅ ስራቸውን ሲያጠናቅቁ ረማ ጀምረተል አቀባ ተሙዝደሊፋ ተመልሰው ወደ መካ አቅራቢያ ያለችው መወርወሪያ ላይ ወረወሩ ማለት ነው። ወነሐረ ሀዲየሁ ከወረወሩ በኋላ ወዲያውኑ ግመሎቻቸው እዛ ተሰልፈው ይጠብቁ ነበርና እኒያን ግመሎች አረዱ ቁርባናቸውን ማለት ነው። ወሐለቀ ረእሰሁ ራሳቸውንም ተላጩ ያው ለሐጁም ለዑምራውም ማለት ነው። የውመ ነህሪ በአስረኛው ቀን። ይሄ እንግዲህ ቂራን የነየተ ሰው እንደዚህ ነው። አብሮ ይነይታል ሐጁንም ዑምራውንም በቀጥታ እነዚህን ነገሮች ሰርቶ ታጠናቀቀ በኋላ በአንድ ጊዜ በዒዱ ቀን ተሐጁም ተዑምራውም ይወጣል ማለት ነው። ወሀዛ ሁወ ተሐሉል አወል እና የመጀመሪያ ጢጠሩን ወርውሮ ግመሉን ታረደ በኋላ መፈታት የሚባለው ሙሉ መፈታት አይሆንም። የመጀመሪያ መፈታት ግማሽ ይሆናል ማለት ነው። ለምን? ጥቅቅን የሆኑት ማህዙራቶች ይፈቀዳሉ። ይሄን ታደረገ ረሚጅ ጀመራትና ዘባህል ናህር ካደረክ በኋላ ልብስ መቀየር ትችላለህ፣ ራስህን መላጨት ትችላለህ፣ ሽቶ ብትቀባ ትችላለህ ማለት ነው። ጥፍር መቁረጥ ይቻላል። ዋናው ግን አይፈቀድም። ምንድነው ዋናው? ባልና ሚስት ከሆኑ ግንኙነት እንዳያደርጉ ማለት ነው። ቂራን አድርገው ተሰሩ። ልክ ጀመራትና ነህሩን እንደጨረሱ ሌላውን ነገር ሁሉ መስራት ይፈቀድላቸዋል። ግን ለመገናኘት ጠዋፈል ኢፋዳ መጠወፍ አለባቸው። እሱን ሳያደርጉ ከተገናኙ ሐጁ አደጋ ላይ ይወድቃል ማለት ነው። ብዙ ሰዎች ሳያውቁ እዚህ ላይ ይሳሳታሉ የሚያስተምራቸው ስለሌለ። እና ልክ ራስን ተተላጨ በኋላ የሐጅ ስራ አለቀ የሚል ቁንጥል መልእክት ይነግሯቸውና እዛ ከጨረሱ በኋላ ፉንዱቅ መጥተው ወዲያው ግንኙነት የሚያደርጉ ባልና ሚስቶች ማለት ነው በየአመቱ ማለት ነው። ስንት ለፍተው ለፍተው በቀላሉ እንደገና የአንድ ቀን ሰብር ማድረግ ያቅቷቸው ይሳሳታሉ። እና ተሐሉል አወል ነው የሚደረገው። በዒዱ ቀን መፈታት የሚችለው ልብስ መቀየር፣ ሽቶ መቀባት፣ ጥፍር መቁረጥ፣ ራስ መላጨት የሚሉት ይፈቀዳሉ ማለት ነው። መገናኘት የሚለው ግን ጧፍ አድርገህ ከሆነ ነው። በዛው ቀን ጧፍህን ከጨረስክ እሱንም ይፈቀድልሃል። ታጧፍ ዚያራ ካላደረክ ግን መገናኘት አይሆንም። እንዲያውም ሐጁ ጭራሽ ይፈርሳል እስከ ማለት ይሄዳሉ ማለት ነው። አፋዶ ፊ ضحወته እሳቸው ግን ያው ጢጠራቸውን ወርረው ግመሎቻቸውንም አርደው አልደከማቸውም። እዛ ጊዜ መንገድ የለም፣ መጠለያ የለ፣ ውሃ የለም። በእግራቸው እየተንከራተቱ በዛው ዕለት በዒዱ ቀን ሐረም መጥተው ጠዋፋቸውንም አጠናቀቁ ማለት ነው። ጠዋፋቸውን ከጨረሱ በኋላ ሙሉ በሙሉ ተፈቱ። ኢለል በይቲ ፈጧፈ ቢሂ በዛው በዒዱ ቀን የካዕባ መጥተው ጠዋፍ አድርገው ثم حل من كل شيء حرم عليه በኢህራማቸው ምክንያት የተከለከሉት ሁሉ ተፈቀደላቸው። ምክንያቱም ውቅፈል አረፋና ጠዋፈል ኢፋዳ ነው ዋናው ሩክን። እነዚህ ሁለቱ ተተሰሩ ተዛ በኋላ የፈለገው ሙኻለፋ እንኳን ቢመጣ ሐጅ አይፈርስብህም ማለት ነው። ሐተ ኒሳ ጠዋፈል ኢፋዳ ካደረገ ከባለቤቱም ቢገናኝም አይፈርስበትም።
ወፈዓለ ሚስለሁ መን ሳቀል ሀዲየ ሚን አስሐቢሂ፣ ልክ እንደሳቸው ግመሎችን እየነዱ የመጡ ሰዎች አቅም ያላቸው ሰዎች እንደሳቸው ሶብር አድርገው እነዚህን ሁሉ ስራዎች ታጠናቀቁ በኋላ በየውመል ዒድ ጠዋፋቸውን አድርገው ተፈቱ እንደሳቸው ማለት ነው። ሌሎቹ ግን ተመቱዕም ቢሆን ቂራንም ቢሆን ያው ሐዲስ ካልያዛችሁ ድረስ ወደ ተመቱዕ ለውጡት ተብለው መጀመሪያውኑ ተፈተዋል ማለት ነው። ወذهبت طائفة إلى أن النبي حج قارنا፣ ከፊሎቹ ግን ነብዩ ያደረጉት ቂራን ነው ተመቱዕ አይደለም ይላሉ። ይሄ ያጠራር ልዩነት ነው ማለት ነው። ቂራንን ተመቱዕ ማለት ይቻላል፣ ተመቱዕንም ቂራን ማለት ይቻላል ብለናል ቅድም። አባጠራሩ ቢለያይ ዝሮ ዝሮ ግን ልዩነቱ ምንድነው? ቂራን በመካከል መፈታት የለም ነው፣ ተመቱዕ በመካከል መፈታት ይቻላል ነው። ይሄ ሲባል ቃሪን ናቸው የሚለው ነው የሚያመዝነው፣ ምክንያቱም በመሃል አልተፈቱምና ማለት ነው። እሳቸው የሰሩት ተመቱዕ ነው የሚሉት ግን ተመቱዕ ከሆነ ለምን አልተፈቱም የሚለው ችግር ይመጣል ማለት ነው። በመሃል ሳይፈታ እንዴት ተመቱዕ ትሉታላችሁ? አይ ተመቱዕ ማለታችን እኮ ረፍት ወስደዋል ማለት ሳይሆን በአንድ ጉዞ ሁለት ኑስክ ሰርተዋል ማለት ነው ከተባለ ይሄን እንስማማለን። እናንተ ተመቱዕ አላችሁት፣ እኛም ቂራን አልነው። ዝሮ ዝሮ ያጠራር ልዩነት ነው ይሆናል ማለት ነው። وهذا هو الصحيح አለ። ነብዩ በተጨባጭ ግን ያደረጉት ምንድነው ወደሚለው ስንመጣ ቂራን ነው ያደረጉት፣ ተመቱዕ ሳይሆን ማለት ነው። ያንኑ ቂራኑን ተመቱዕ ብዬ ጠራዋለሁ የሚል ካለ ችግር የለም ይጥራው። ግን በተጨባጭ እሳቸው ያደረጉት ቂራን ነው፣ በመሃል አልተፈቱምና ማለት ነው። الذي يسهل رد الأدلة الصحيحة إليه ተጨኔ እንግዲህ አስተማማኝ የሆኑትን ትክክለኛ ሐዲሶችን ሁሉ የሚያጣምረው ቂራን ነው የሚለው ነው አስታራቂ ሐሳብ ማለት ነው። ወቀድ ሳቀ له ኢብኑል ቀይም من الأدلة እና ኢብኑል ቀይም ነብዩ በሐጀተል ወዲዕ የሰሩት ቂራን ነው ተመቱዕ በሚለው ላይ የትኛው ነው ትክክለኛ አባባል የሚለውን ለማጣራት በዚህ ረገድ የመጡትን ሐዲሶች ሁሉ ሰብስቦ ጨመቃቸው ይላል ማለት ነው። ማ የዚዱ አላ 20 ሐዲሳ ተሀያ ሐዲስ በላይ ተቂራን ነው የሰሩት የሚለውን አመጣ መረጃ ማለት ነው። ሶሪሃቱን ፊ ذلك وكثير منها في الصحيحين ከሀያዎቹ ሪዋያዎች አብዛኛዎቹ በሶሒሐይን ውስጥ ይገኛሉና ስለዚህ ይህንን አሰራር ተመቶ ነው የሚሉ ሰዎች በመሃል ተፈተዋል ሊሉ ፈልገው ሳይሆን በአንድ ጉዞ ሁለት ሰርተዋል በሚል ትርጉም ነው ተመቶ ያሉት እንጂ ቂራን ነው እሳቸው የሰሩት የሚለው ተረጋግጧል ይላል። ሚንሃ ማ ረዋሁ ሙስሊሙ من ሐዲስ ኢብኑ ዑመር ከነዛ መካከል ለምሳሌ ኢማሙ ሙስሊም ተብነ ዑመር የመጣውን ሪዋያ እንዲህ ሲሉ ያቀርቡታል። አነው ቀረነ الحج بالዑምራ ይላሉ ሶሪህ አድርገው ነብዩ ሐጅን ዑምራ ጋራ አጣምረው ነው የሰሩት፣ በመሃል አልከፋፈሉም አልተፈቱም ማለት ነው። ወጧፈ ለሁማ ጧፈን ዋሂዳ ለሁለቱም ለሐጁም ለዑምራም አንድ ጧፍ ብቻ ነው ያደረጉት። ጧፈ ሊፋዱ አደረጉ፣ የዑምራውም ጧፍ እዛ ገብቷል፣ የሐጁም ጧፍ ሁለት ጧፍ አላደረጉም ማለት ነው። ተመቶ ከሆነ ግን ሁለት ጧፍ ያስፈልገዋል። ለዑምራ የብቻው ጧፍ ያስፈልጋል፣ ለሐጅ ብቻው ጧፍ ያስፈልጋል ማለት ነው። ثم قال هكذا فعل رسول الله صلى الله عليه وسلم ነብዩ ቂራናቸው ላይ ጧፍ አልደገሙም፣ አንድ ጧፍ ብቻ ነው ያደረጉት ለሁሉም ይላል ማለት ነው። وما أخرجه في الصحيحين عن حفصة قلت للنبي صلى الله عليه وسلم ما شأن الناس حلوا ولم تحل أنت من عمرتك ሰዎች ሁሉ አብዛኛዎቹ የምታርዱት እንስሳ ካልያዛችሁ ተፈቱ በሚለው ትእዛዝ ይኸው ዑምራቸውን ሰርተው ተፈቱ። እርስዎስ ለምንድን ነው ያልተፈቱት? ለሌሎቹ መፈታት እየፈቀዱ ለራስዎ ለምን አልተፈቱም ብለው ጠየቁ ባለቤታቸው ሐፍሷ ማለት ነው። እና ይሄ ነገር የበለጠና የተሻለ ከሆነ ለሌሎቹ የተሻለ እያስተማሩ ለእርስዎ ለምንድን ነው ወደ ኋላ የቀሩት? ወይም እርስዎ የሚሰሩት ከሆነ የሚሻለው እኛም እንደናንተ ለምን አልሆንም፣ ለምን ተለያየን ብለው ጠየቋቸው ማለት ነው። ሰዎች ሁሉ ተዑምራቸው ተፈቱ ወይ ተሐጃቸውን ወደ ዑምራ ለወጡና ተፈቱ። እርስዎ ግን ወደ ዑምራ አልለወጡምም አልተፈቱምም። ወለም ተሂላ አንተ ሚን ዑምረቲክ ተዑምራው አልተፈቱም ብለው ሲጠይቋቸው ቃል እኒ ቀለጥቱ ሀዲይ ወለበቱ ረእሲ አሉ። እኔማ እንዳልፈታ የከለከለኝ ሁለት ምክንያት አለ አሉ። ምንድነው እሱ? አንደኛ ግመሎችን ምልክት አድርጌ ተዙልሒለይፋ ጀምሬ እየነዳሁ ነው የመጣሁት።
ግመልን ከሀገሩ እየነዳ የመጣ ሀጀኛ ወይ ማንኛውንም እንስሳ በግም ፍየልም ቢሆን መፈታት የለበትም። ለምን ሸርጡን አሟልቷልና ቂራኑን ሰርቶ ወይም በመጨረሻ ነው ማረጃው ጊዜ ሲደርስ የሚያርደው። እንደገና ራሴን ለብጃለሁኝ አሉ። ራስ መለበድ ማለት ያው የዛ ጊዜ በረሃ ነው፣ ሞቃት ነው፣ መታጠቢያ የለም እና ቀን በጉዞ በእግራቸው ነው የሚጓዙት። ላበት ሰውነታቸው እንግዲህ ይወርዳል፣ ልብሳቸው ማጠቢያ የለው፣ ጠረኑ ሁሉ ይለወጣል ሰው ማለት ነው። ያኔ በተለይ ላዛ ጠጉር ስለሆነ አረቦቹ ላበት በሚመጣ ጊዜ አቧራ ደግሞ ጉባር መጥቶ በላዩ ላይ ሲጭንበት ያ አቧራው ተሰግስጎ ይገባል በጠጉሩ ስር ማለት ነው። በጠጉሩ ስር ሲገባ እዛ ላበቱ ጋራ ይግማማና ተባይ ያፈራል፣ ቅማል ይይዝባቸዋል ማለት ነው። ያለ መከላከል ምን ያረጋሉ? ብዙ ቀን እንግዲህ ሳይላጩ መቆየት ስለሚኖርባቸው ያ ጉባርና ላበት ተቀላቅሎ ችግር እንዳያመጣ ተልቢድ የሚባል ዘዴ ይጠቀማሉ ማለት ነው። ምንድነው? ሙጫ ነገር አለ። ሙጫ ነገር ያዘጋጁና ራሳቸውን ይታጠቡና እዛ ሚቃቱ ላይ መጀመሪያ ያበጥሩታል። ታበጠሩ በኋላ በርጥቡ እንደዚህ ይደልሱታል ማለት ነው። በደንብ ያስተኙትና አበጥረው ታለ በኋላ ያን ሙጫ ከላይ እንደ ጊራ ማለት ነው ይቀቡታል። በሚቀቡት ጊዜ ጠጉሩ እንዳለ እንደ ቆርቆሮ ተያይዞ ይደርቃል ማለት ነው። ከብ ይሆናል ራሱ። ከዛ ውስጡ ያለውን ነገር አቧራ ቢመጣ ምን ተለይ ተንኳለለ ነው የሚሄደው፣ እንደ መስታወት ማለት ነው። ወደ ውስጥ አይገባም። ያንን እንግዲህ ያደረገ ሀጀኛ መላጫው ጊዜ ደርሶ ታልተላጨ በስተቀር በመካከል ያንን ማፍረስ አይችልም ማለት ነው። መቁረጥም አትችልም፣ አንድ እንትን ሆኗልና ማለት ነው። መላጨትም አትችልም። ስራው ሳያልቅ ደግሞ መላጨት ያማፍረስ ነው። ለዛ ሲባል እኔ ተልቢድ አድርጌ ስለመጣሁኝ ነው ያልተፈታሁት ብለው አስረዱ ማለት ነው። እና ፈላ አህሉ ሐታ አህለ ምን الሐጅ እና እኔ በመካከል መፈታት አልችልም፣ የሐጅን ስራዬን አጠናቅቄ ለመጨረሻ ነው መፈታው አሉ። وهذا يدل على أنه كان في عمرة معها حج እና ይህ አባባላቸው ዑምራና ሐጅ ነው የነየቱት ማለትም በግልጽ ያሳየናል። ግን ዑምራውን የብቻ ነጥለው ለመስራት ቢችሉ መላጨቱና መቁረጥ ስለማይችሉ ለዛ ነው እንዲቀጥል የሆነው ብለው መልስ ሰጡ ማለት ነው። ወቃለ እና ይህንን አባባል እንግዲህ ሰውን ቢያስረዱትም ከበዳቸው። ሰሃቦች ሁሉ ጊዜ እሳቸው የሰሩትን መስራት ይፈልጋሉ። ለራሳቸው አልፈታም ይላሉ፣ እኛን ተፈቱ እያሉ እንትን ይላሉ። ምንድን ማለት ነው እያሉ ያጉረመርሙ ጀመር ማለት ነው።
ወደ ኋላ ተመልሶ ነው ማለት ነው።
ፈላ አህሉ ሐታ አህለ ምን الሐጅ እኔ ዑምራ ሰርቼ መፈታት አልችልም፣ ሐጁን ማጠናቀቄ ነው እንጂ መፈታው አሉ ማለት ነው። وهذا يدل على أنه كان في عمرة معها حج እሳቸው ሐጅና ዑምራ እንደነየቱ በጣምራ ያመለክታል ማለት ነው አባባላቸው። ወቃለ ሰዎች ቅር ሲላቸው ሲያው ግን ያን ሹብሃውን ለማስወገድ ምን አሉ? ቃል ሰለላሁ ዐለይሂ ወሰለም ለው استقبلت من امري ما استدبرت አሉ። እኔ አሁን የደረሰኝ መረጃ ቀደም ብሎ ባውቅ ኑሮ እንግዲህ አንድ ነገር ሰው ሳያስበው ያልፈውና ካለፈው በኋላ ይሄን ነገር መስራት ነበረብኝ ብሎ ይነድማል ማለት ነው። የዛ አይነት ነገር አመጡ። እኔ አሁን እናንተ ሁላችሁም በተለይ እንስሳ ያልያዛችሁ በሙሉ መፈታት አለባችሁ፣ ሐጃችሁንም ወደ ዑምራ መቀየር አለባችሁ ብዬ ጫና አደረኩባችሁ። ይህን ስል አንተ ስለምን አትፈታም እያላችሁ ነው። እኔም ብፈታ ደስ ይለኝ ነበረ። አሁን ያወቅኩትን ነገር ቀደም ብዬ ባውቅ ኑሮ እኔም እንደናንተ ፈታ ነበር አሉ። ቀደም ብለው ቢያውቁ ምን ያረጉ ነበር? ግመል ይዘው አይመጡም ነበር፣ ራሳቸውንም አይለብዱም ነበር። ያ ከሆነ እንደናንተ መፈታት ይችል ነበር። ይህን መረጃ ስለለኝ ግን መጀመሪያ ተናንተ የተለየ ስራ ይዤ መጣሁኝና ያከለከለኝ መፈታትን በማለት አስረዷቸው ማለት ነው፣ ቅሬት እንዳይላቸው። እና استقبلت من امري ማለት አሁን ያወቅኩትን ነገር ሀዲ ይዞ የመጣ ሰው መፈታት አይችልም የሚለውን እዛው መጀመሪያ ሚቃቱ ላይ ባውቀው ኑሮ ያንን ተወውና እንደናንተው ነበር የምመጣው አሉ ማለት ነው። መስተድበርቱ ማለት ወደ ኋላ ቆይቼ ያወቅኩትን ነገር ቀድሜ ባውቀው ኑሮ አሁን ከናንተ ጋር መለያየት ባልመጣብኝ ነበር። አሁን ግን የኔ ስርዓቱ መፈታትን አይፈቅድልኝም፣ የእናንተ ደግሞ መፈታት እንዳለባችሁ ስለሆነ ለዚህ ነው ቅር አይበላችሁ ብለው አስረዱ ማለት ነው። ማሱቅቱ ሀዲይ እንዳሁንማ ቢሆን ኑሮ ግመሎችን ተዙል ሑለይፋ እየነዳሁ አልመጣም ነበር። ወላ ሐለልቱ ማአኩም እናንተ ስትፈቱ አብሬያችሁ ፈታ ነበረ ብለው አስረዷቸው። ወሃዛ ሰሪሑን ፊ አነሁ እስተመረ ፊ ሐጅህ። ይህ አባባል እንግዲህ በግልጽ የሚያሳየው እሳቸው በመካከል አልተፈቱም፣ በሐጃቸው በኢህራማቸው የቀጠሉ መሆኑን ነው የሚያሳየው። ግን መፈታት ቢችሉ ኑሮ መፈታት እንደሚመርጡ ተናገሩ ማለት ነው። ስለዚህ ተመቱዕ ይበልጣል የሚባለው ለዚህ ነው። ምክንያቱም የሚበልጠውን ነው ሰው የሚመኘው። የተመኙት እንደናንተ ቢሆን ኑሮ ደስ ይለኝ ነበረ ካሉ ተኔ አሰራር እንዲያውም የናንተ ይመረጣል ማለት ነው ያሳያል ማለት ነው። ወለም የተሐለል ኢላ የውመ ነህር፣ እሳቸው ግን በዛው በኢህራማቸው ቀጠሉና ሳይፈቱ ሐጃቸውን አጠናቀው በ10ኛው በዒዱ ቀን ከሁለቱም ኢህራም ወጡ ባንዴ ማለት ነው። ወቀድ ቃለ ዐለይሂ ሰላቱ ወሰላም ሱቅቱ ለሀዲየ ወቀረንቱ፣ እንስሳዎችን እየነዳው መጥቻለሁኝ፣ እንደገና ደግሞ ቂራን አርጌ ነው የነየቱት፣ ሐጅና ዑምራን በጣምራ ነው የሚልም ቃል ተናግረዋል። ስለዚህ ቀረንቱ እያሉ እሳቸው ተመቶ ነበረ ማለቱ አግባብ አይደለም ማለት ነው። ወቀድ ቃለ الኢማሙ አህመድ ላ ሸካ አነ ነብዩ ሰለላሁ ዐለይሂ ወሰለም ካነ ቃሪና፣ ነብዩ አለይሂ ሰላቱ ወሰላም በሐጀተል ወዲዕ ያደረጉት ተመቱዕም አይደለም ሙፍረድም አይደለም ቂራን ነበር ያደረጉት የሚለው አያጠራጥርም አያከራክርም፣ አረጋግጠነዋል አሉ። ወሸይኹ الإስላም ኢብኑ ተይሚያ ረሂመሁላህ ሚን الذين يرون أنه حج قارنا፣ ኢማሙ ሸይኹ الإስላም ኢብኑ ተይሚያም እንደዚሁ እንደ ኢማሙ አህመድ ነብዩ ቂራን ነው ያደረጉት ያለምንም ጥርጥር ይላሉ ማለት ነው። ወይወፈቁ በይነ الروايات التي ظاهرها الاختلاف፣ ስለዚህ አንዳንዶቹ ተመቱዕ ነው ያደረጉት ይላል። ለምሳሌ ኢብኑ ዑመር ሪዋያ ተመተዕ እያለ ነው የሚያብረው። እነዚህኞቹ ደግሞ ቂራን አደረጉ ይላሉ። እንዴት ይታረቅ ሁለቱ ሐሳብ ወደሚለው ስንመጣ والصواب أن الأحاديث في هذا الباب متفقة፣ እዚህ መስአላ ላይ የሚመጡ ሐዲሶች ሁሉ መልእክታቸው የተስማማ ነው የተጋጨ አይደለም ይላል ማለት ነው። ኢላ ቢእኽቲላፍ የሲርን እና በአቀራረብ አንዳንዱ ዘርዘር ይላል አንዳንዱ ጠቅለል ይላል እንጂ መንፈሱ የሁሉም ሪዋያ ወጥ ስለሆነ እኽቲላፍ የለበትም ይላል። የቀው مثله في غير ذلك እና የተለያዩ ሰዎች አንድ ነገር በሚያወሩት ጊዜ ያቀራረብ ልዩነት ይመጣል። አንዳንድ ሰው ዘርዘር አድርጎ አብራርቶ ይናገራል፣ አንዳንዱ ጠቅለል አድርጎ ይናገራል። የዛን ያህል ነው እንጂ ልዩነቱ በሐሳብ በመሰረቱ አይለያይም በሚል ማሳረቂያ ሐሳብ ሰጡ ይላል። فإن الصحابة ثبت عنهم እና በዛ ጊዜ አብረዋቸው የነበሩ ሱሐቦች አነው ተመታ ነብዩ ተመቱዕ ነው የሰሩት እያሉ ያወሩ አሉ፣ እንደ ኢብኑ ዑመር ማለት ነው። ይህም ማለትም ማለት ነው ሌሎቹ ቂራን ነው እያሉ ተለያዩ ማለት አይደለም። ያገላለጥ ልዩነት ነው የተለያዩት ማለት ነው። ተመታ ብለው የሚናገሩት በአንድ ጉዞ ሐጅና ዑምራ አደረጉ ለማለት ነው። በአንድ ጉዞ ሁለት ሐጅና ዑምራ ማድረግ ተመቱ ይባላል ራሱ ብትፈታም ባትፈታም ማለት ነው። ቂራን ማለት ደግሞ በመሃል ሳይፈታ ማለት ነው። ስለዚህ በዛኛው ትርጉም የተጠቀሙ ሰው የተመታ ረሱላህ ይላሉ አሚል ዑምረተ ወልሐጅ ለማለት። ሌሎቹ ደግሞ በመሃል አልተፈቱም ያለውን ለማጉላት ሲፈልጉ ቃራነ ብለው ይናገራሉ ማለት ነው። ስለዚህ አው ስልቻና ቀልቀሎ ነው የሚሆነው ማለት ነው። ሁለት ኦሮሞና አንድ አማራና አንድ ኦሮሞ አንድ በግ አረዱ አሉ በጋራ እና ኋላ አርደው ሊገፉ ሲሞክሩ ምን እናድርጋት እንትኗን ቆዳዋን ሲል ሁሉም በቋንቋው እኔ ስልቻ እናረጋታለን አለ። ያኛው ቀልቀሎ ነው የምናረገው አለ። ላ አይደለም ተጣሉ። እንግዲህ ቋንቋ አለመግባባት የሚሉት የሚፈልጉት አንድ ነገር ነው። ሁሉም ስልቻ ነው የሚፈልጉት፣ ግን ይሄኛው ቀልቀሎ አለ፣ ያኛው እንትን አለ። በዚህ ተጣሉና ሲነታረኩ ሌላ ሰው መጣ። ደግነቱ ሁለቱንም ቋንቋ የሚያውቅ ማለት ነው። ምን ሆናችሁ ነው ሲል ይህችን ቆዳ ምን እናድርጋት ስንል እኔ ስልቻ ብለው እሱ ቀልቀሎ ይላል። ምንም አልተለያያችሁም፣ ዝም ብላችሁ የምትፈልጉትን ስሩ አላቸው። ኋላ ሲገፉት አንድ ነው ሐሳባቸው፣ አልተለያዩም ማለት ነው። ግን መጀመሪያ ተጣልተው ነበር። ያም ሊያበላሽብኝ ነው፣ ይሄ ሊያበላሽብኝ ነው ብሎ ማለት ነው። ስለዚህ አሁን ተመቱዕና ቂራን የሚባለውም የዛ አይነት አካሄድ ነው ማለት ነው።
ተመቱዕ የሚሉት በአንድ ጉዞ ሁለት ስራ መሰራቱን ያዩት ተመቱዕ ይሉታል። ቂራን የሚሉት ደግሞ በመሐከል ሳይፈታ መቀጠሉን ያዩት ቂራን ይሉታል እንጂ ልዩነት የለውም ይላል ማለት ነው። ወለዚነ ረዋ አንሁም አነሁ አፍረድ ይባስ ብለው ደግሞ ሶስተኛው ቡድን መጥቶ ሙፍሪር ናቸው ነብዩ ኢፍራድ ነበር የሰሩት የሚልም ደግሞ መጥቷል ማለት ነው። እና ቂራንም አይደለም ተመቱዕም አይደለም ኢፍራድ ሐጅ ብቻ ነው የሰሩት የሚሉም ተገኝተዋል ይላል። ረዋ አንሁም አነሁ ተመታ ወይሪዱነ ቢሂ ኢፍራድ አዕማል الحج بحيث لم يسافر للنسكين سفرين ተመቱዕ የሚሉት ሁለት ጉዞ የሚያስፈልገውን ስራ በአንድ ጉዞ አጠናቀቁት ማለት ነው። ወለም የጡፍ ለሁማ ጠዋፈይን ሁለቱም ጠዋፍ አላደረጉ ለሐጁም ለዑምራም አንድ ጠዋፍ በቃው ተዳበለ ማለት ነው። ወለም የስዓ ለሁማ ሰዕየይን ሁለቱም ሰዕይ አላስፈለጋቸው በአንድ ሰዕይ ነው ሁለቱንም ያካተቱት በሚለው እንግዲህ ሲከድ ዙሮ ዙሮ ልዩነት የለውም ያጠራሪ አገላለጽ ልዩነት ነው ይላል ማለት ነው። ወቅት አለን 4 ደቂቃ እስቲ ብዙ ነው ያልቀለነው። 4 ደቂቃ اختلاف العلماء የሚለው እንኳን ብንደርስ ጥሩ ነበር። ما يؤخذ من الحديث ዛሬ ልናነሳበት የነበረው ቆሚያችን ሆነ ማለት ነው። ኢንሻአላህ በሚቀጥለው እንላለን። እሺ ጥያቄ አለ? አሁን ገባችሁ? ያከራካሪው ነገር
የሳምንቱን መሰለኝ የተደገመው በደንብ ነው እንጂ የገባው።
እኮ ያንቀላፋ ካልሆነ በቀር ይገባናል። ምክንያቱም ሰዎች ያው እንደ አቅሙ ነው ሰው የሚያስበው እኮ። አንድ ነገር አሁን እዚህ ይወራል፣ እዚህ ይሰራል። ሁሉ ታዳሚዎች እኩል አይደለም የሚረዱት። አንዱ ቀድሞ ቶሎ የሚረዳ ሰው አለ። አንዱ ደግሞ ትንሽ ዘግየት ብሎ የሚገባው አለ። አንዱ ደግሞ እንዲሁ ሳይረዳም የሚነሳ አለ አይደል? ያ ሰው ምን ተባለ ሲባል ሁሉም የሚችለውን ይናገራል አይደል? በሙሉ እንግዲህ የገባው በደንብ አብራርቶ ይናገራል። ጎረብ ጎረብ አድርጎ የሄደው ደግሞ የቻለውን ያህል እቺ እቺ ናት ይላል ማለት ነው። አንዱ ደግሞ እኔ እንኳን ብዙም ብሎ ያውተመተማ። ስለዚህ ሰዎች አንድን ነገር በተለያየ መልኩ የመግለጥ ችሎታቸው ከተለያየ ያ ነገር አከራካሪ ነው አይባልም ነው ዋናው ነገር። አከራካሪ አይደለም ነገሩ በመሰረቱ በመቻል ባለመቻል አቅራቢዎቹ መቻልና ለመቻላቸው ነው እንዲለያይ ያደረገው ማለት ነው። እሺ
በኋላ ድጋሚ መጥቶላቸው ነው እንዴ እንዲፈቱ ተመቶ የታዘዙት ሰሃቢዎቹ? ያኔ የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም ከዛ ቂራን ከእንትን ካሉ በኋላ ነው እንደገና ዋህይ የመጣላቸው ማለት ነው።
አዎ ማብራሪያው እኔ በመሰረተ ሐሳቡ አልተለያየም። መጀመሪያም ዑምራና ያው ተመቱዕና ቂራን ተቀራራቢ ነበሩ። ኋላ ግን መካ እንደደረሱ ሀዲ ያልያዘ ሰው ወይ ኢፍራድ ማድረግ አለበት ወይም ደግሞ ተመቱዕ ማድረግ አለበት እንጂ ቂራን እንዳያደርግ የሚል ማብራሪያ መጥቶላቸዋል ማለት ነው። በዛ መሰረት ሀዲ ይዘሃል አልያዝክም መስፈርቱ። ሀዲ ይዣለሁ ካለ እንደሳቸው ቂራን ከሆነ ኒያው ቀጥል ነው የሚባለው ማለት ነው፣ ተፈታ አይባልም። ሀዲ አልያዝኩም ግን የነየትኩት ቂራን ነው ቢልም አይሆንም። አሁን አዲሱ መመሪያ ሀዲ ያልያዘ ሰው ቂራን አይፈቀድለትም። መፈታት አለበት፣ መፈታት አለበት በግድ ማለት ነው። መጀመሪያውኑ ተመቱዕ ከሆነ የነየተው ችግር የለም፣ ያው ተመቱዕን አርጎ ጠዋፉን አርጎ ይፈታል ዑምራውን ጨርሶ ማለት ነው። ኢፍራድ ያደረገውም ደግሞ አሁን ኢፍራድ ከሆነ ይረዝምባቸዋል አሉ። ይሄ ደግሞ ምክንያቱም ያው ቂራን እንዳታደርገው አቅም የለህም። ኢፍራድ ከሆነ መፈታት አትችልም። የሐጅ ስራ ሳትጨርስ ምንም መንቀሳቀስ አትችልም ማለት ነው። ሳምንት ሁለት ሳምንት ሙሉ ሰው ልብስ ሳይቀይር ምን ሳይል ጉስቁልናው በጣም ይጎዳዋል። ያ እንዳይጎዳቸው መፈታት አለባችሁ ተባሉ። ይሄ ሐጅ ኢፍራድ የነበረውን ሐጁን ዑምራ ብለህ ገልብጠኸው ዑምራ ትሰራና ትፈታለህ። ሐጁ ቀረ ማለት አይደለም። የሐጁ ወቅት ሲደርስ እንደገና ሐጅህን ታርማለህ፣ ተመቱዕ ይሆንልሃል ማለት ነው። የምታርደው እንስሳ ቢኖር ግን አትፈታም። ያው ነብዩ እንዳደረጉት ትቀጥላለህ ማለት ነው።
ይሄን አለመረዳታቸው ሰሃቦቹ እንዴት ነው ያኔ
እኮ እነሱ እንግዲህ ያው መጀመሪያ የአላህ መልእክተኛ አለይሂ ሰላቱ ወሰላም የሚናገሩትን ነገር ይናገራሉ። ግድ ወላሂ ይመጡልኛል ምናምን ማለት የለባቸውም። እነሱ ግን ለኛ አዝነው እንዳይገላቱ ብለው ነው እንጂ የሚመረጠው የእሳቸው አሰራር ነበረ ብለው ነው ኢትሃም ያደረጓቸው። የኛው መፈታቱ የተሻለ ከሆነ ለምን ራሳቸው አይፈቱም? ስለዚህ እኛ እንዳይጎዱ ብለው አዝነው እንጂ የሚመረጠውማ እሷም እንደሳቸው ማድረግ ነው የምትለውን ትርጉም ይዘው ነው እነሱ የሚከራከሩት ማለት ነው።
ምልክት በደንብ አድርገው ዛሬ ተደግመ
ወላሂ
ረዋይ ነው።
እኛ የቆምነው እንደዚህ እዚህ ጋር ነው። ይሄንን ሳንቀራ ነው።
አዎ
እዚህ ጋር ጀመሩ። ድጋሚ እዚህ ድረስ ከቀረም በኋላ ይሄ ደግሞ ዘለሉ የለም። ይሄም ተዘሎ የት ጀመሩ?
ይህም ተዘሎ እንደገና አዎ፣ ከዛ እንደገና ሰው ግራ አለው።
እዚህ ጋር ጀመሩ። ከዚህ ጋር ጀመሩ።
ከዛ አዎ፣
በጣም
ከዛ በኋላ አሁን እንደ አዲስ አሁን ልክ ነው ተርቲቡ።
አይደለም። አሁን ደግሞ አልማኝ የሚባል ነው ምንድን ነው? እሱን እንቀራለን አለ እኮ ይሄኛው ነው የታለፈ።
አሁን ደግሞ ወደ ኋላ ተመልሰን ነው የምንቀረው።
አሁን ወደኋላ
ይሄኛው አሁን ደግሞ ወደኋላ ሊመለስ ነው ማለት
አዎ፣ በኋላ
የእሳቸውና የእኛ ኪታብ አንድ አይነት አይደለም እንዴ?
አይደለም።
ላ
አንድ
እሱ ነው
አይደለም እኮ የኛ ኪታብና
ነው እንጂ ከዚህ
የኛ አሁን እዚህ አካባቢ ያለው ጠቅላላ ከእሳቸው ጋር ይለያል።
አዎ
ለአንድ አይነት ነው። የእሳቸው የመጨረሻው እኮ ነው የዛው አይነቱ ነው፣ ትልቁ ነው።
አይደለም
የዚህ
አዎ ሂድና እስኪ በፊት የሚይዙት ነበረ ሙፈሰል የሆነው አይደለም።
አይደለም፣ ይለያያል።
ይሄ ለሁለት እንትን ያለውን የወሰዱት ላ እሱ ከሁለት ትንሽ ይለያያል።
ሁለት ሙጀለድ ነው።
ገና ለመጀመሪያ ጊዜ።